YouTube channel ከምትከታተሉኝ ሰዎች አብዛኞቻችሁ እጃችሁ ላይ ያለው ስማርትፎን ነው ወይም ደግሞ ስልክ ነው። So በስልካችሁ ደግሞ PowerPoint እንዴት ማዘጋጀት እንደምትችሉ፣ እንዲሁም Word file እንዴት edit ማድረግ እንደምትችሉ፣ Word ኡን ወደ PDF፣ PDF ን ወደ Word፣ Word ኡን ወደ PowerPoint፣ PowerPoint ኡን ወደ PDF፣ ወደ ፈለጋችሁት እንዴት convert ማድረግ እንደምትችሉ ግራ የሚገባችሁ አላችሁ። በተጨማሪም NotebookLM ላይ፣ ChatGPT ላይ፣ ጉግል ላይ የተለያዩ short note ኦችን generate አድርጋችሁ በ PDF ማንበብ ብትፈልጉ፣ በ PowerPoint ማንበብ ብትፈልጉ፣ ኮምፒውተር የሌላችሁ ማለት ነው። So በስልካችሁ በአጠቃላይ PowerPoint ን፣ Word ን እና PDF ን እንዴት edit እያደረጋችሁ እንዲሁም ደግሞ ከአንዱ ወደ አንዱ convert እያደረጋችሁ በቀላሉ ኮምፒውተር ሳትፈልጉ ወይም ደግሞ laptop፣ desktop ሳትሉ ስልካችሁን ብቻ በመጠቀም ውጤታማ መሆን እንደምትችሉ ነው በዚህ ቪዲዮ የማሳያችሁ። ለማታውቁኝ ሔዋን እባላለሁ። ትምህርት ነክ ቪዲዮዎች እንዲደርሷችሁ የምትፈልጉ ከሆነ የ YouTube channel ን subscribe አድርጉ። እንዲሁም ቪዲዮ viral እንዲወጣና ለሌሎች እንዲደርስ like እና share እያደረጋችሁ አግዙኝ። ሀሳብ አስተያየታችሁም እጅግ በጣም እኔ ስለሚጠቅመኝ comment section ላይ አስቀምጡልኝ። አብራችሁኝ ቆዩ።
Universal Tube.
በመጀመሪያ የምናደርገው Microsoft Word ኡንም ይሁን PowerPoint ኡን ስልካችን ላይ install ማድረግ መቻል አለብን። ያን ለማድረግ እዚህ ከላይ ላይ እንመጣና search ላይ Play Store ውስጥ እንገባለን። ይህን click ላደርገው። ከዚህ ውስጥ እዚህ ጋር የ search ምልክቷን ከታች click አድርገን PowerPoint ብለን እንጽፋለን። PowerPoint፣ ከዛ search ከታች application እንዴት አድርገን ከ Play Store ላይ install እንደምናደርግ ያው ብዙዎቻችሁ ታውቃላችሁ፣ ግን የማታውቁም ስላላችሁ ነው ከ scratch የማሳያችሁ። ስለዚህ ከታች ያለውን click ታደርጉና ሁለት አማራጮች ይመጡልናል። አንደኛ document reader ኦች PDF፣ PowerPoint፣ Excel፣ Word በአጠቃላይ ከላይ ያለውን install ማድረግ ትችላላችሁ። አሁን ግን አንደኛ ከ Microsoft Office 365 ጋር integrate ሆኖ የሚሰራ PowerPoint፣ ከዛ የሆነ ነገር ስንጽፍለት design ኑን outline ኑን በራሱ እንዲያወጣልን እና edit ማድረግ እንድንችል ከታች ያለችውን Microsoft PowerPoint የሚለውን ነው download ማድረግ የምፈልገው፣ እንደ reader ብቻ ሳይሆን ለማዘጋጀት እንዲጠቅመን። ስለዚህ ከታች ያለውን install እናደርጋለን። አሁን install አድርጎ ጨርሷል። ስለዚህ አንደኛ ከዚሁ ላይ open ማለት ትችላላችሁ፣ ወይም ልክ እንደዚህ ዘግታችሁ ወጣችሁ ስልካችሁ ላይ እዚህ ላይ application ኑን ማግኘት እንችላለን። አሁን click አድርገን ይህን ከፍተዋለን። ለመጀመሪያ ጊዜ ስለሆነ allow፣ don't allow ሁለት option አለ። So allow የሚለውን click እናደርጋለን። Then አሁንም ገና እንደ አዲስ እየከፈትነው እና install እያደረግነው ስለሆነ በ Gmail account ኣችን፣ በ Skype ወይም በስልክ ቁጥራችን sign in ወይም login እንድንል ይጠይቀናል። ስለዚህ እዚህ ጋር click አድርጋችሁ Gmail account ትጠቀማላችሁ ወይም ደግሞ ስልክ ቁጥር ማስገባት ትችላላችሁ። Create one ልበለው፣ ይኸኛው በአዲስ create እናድርግ። እዚህ ጋር ኢሜል አዲስ ላስገባ፣ ሄዋን ኬ፣ ከዛ ሄዋን ልበለውና እዚህ ጋር @gmail.com ሳይሆን ማለት ያለባችሁ @outlook.com ስትሉት ነው በብዛት የሚሰራው። ስለዚህ @outlook.com። አያችሁት? አሁን በራሱ ነው ያስተካከለው ወይም ይሄን create ያደረገው ራሱ ነው። ይሄኛውን የራሳችሁን ስም ትሰጡና ይሄኛውን ደግሞ @outlook.com ትሉታላችሁ። Then next፣ ከዛ create password ይለኛል። Password ልስጠው፣ ዝም ብዬ ለመሞከሪያ ስለሆነ ችግር የለውም። Password ከሰጣችሁ በኋላ next፣ save ላድርገው ይላችኋል። Never ብለውና ስማችሁን ይጠይቃችኋል። First name ሄዋን፣ last name ቅዱስ። ከዛ next፣ country or origin፣ month የተወለድኩበት April፣ day 4፣ Year በ Gregorian በ1996 1996። ከዛ next። ሮቦት ናችሁ አይደላችሁም የሚለውን ለማወቅ እዚህ ጋር የተወሰኑ ነገሮችን ይጠይቃችኋል። ለምሳሌ next ልበለው ወይም ከዛ እችኛ angle አለች አይደለ የሰው finger የምትመስለው፣ then in the left side የሚመጣላችሁን object ተመሳሳይ የሆነ አቅጣጫ ማድረግ ነው። ያለ ማድረግ ደግሞ እነዚህን ሁለት ቀስቶችን ትጠቀማላችሁ፣ left እና right፣ ወይም እንደፈለጋችሁ rotate ማድረግ ከፈለጋችሁ። So ወደታችኛውን rotate ላድርጋትና okay back እዚህ ጋር ይመሳሰላል። ከዛ submit። አሁንም ይሄኛውን ወደ ላይ rotate ላድርገውና ከዛ submit። Okay፣ እችኛው object አሁን ትንሽ ወደ right rotate መሆን አለበት። ከዛ submit። Anyways እንደዚህ እያደረጋችሁ angle ኡን ነው match ማድረግ ያለባችሁ። አሁን ጨርሻለሁ። Verification is complete እያለ ነው። Then okay, start 30-day free trial ለ30 ቀን ነው። በነገራችን ላይ ኢሜይሉ መቀየር ትችላላችሁ፣ ስልክ ቁጥራችሁ መቀየር ትችላላችሁ። ምንም አይነት verification እና የሚጠይቃችሁ ነገር የለም። ስለዚህ ለ30 ቀን ብቻ ነው የምንጠቀመው። ከዛ uninstall አድርገን ድጋሚ ደግሞ install እናደርጋለን። So close የምትለዋን ከላይ ያለችዋን እችኛዋን click እናደርጋለን። Try later ትሉታላችሁ። ከዛ next፣ accept and send optional data አንዱን እዚህ ጋር click አድርጉ፣ ችግር የለውም። ከዛ close። አሁን already ከፈተልን። ስለዚህ ይህን ይመስላል። ከአሁን በኋላ ስንከፍተው እንደዚህ አያስቸግረንም። ዝም ብሎ straight forward ነው የሚከፍትልን። ከፈለጋችሁ እዚህ ጋር ዘግቼ ላሳያችሁ። አንዴ እስክንገባ ድረስ ነው የሚያስቸግረን። ከዛ PowerPoint የምትለዋን ሲሆን click ስናደርጋት ልክ እንደምታዩት እንደዚህ ይከፍትልናል። Then የምንፈልገውን Word document፣ PDF እና ከ ChatGPT፣ ከ NotebookLM እና ከ Gemini ከተለያዩ የምናገኛቸውን short note ኦች እና ማስታወሻዎች በራሳችን ለማዘጋጀት ችን የ plus sign ኗን click እናደርጋለን። ከዛ እዚህ ጋር ያስመርጠናል ዲዛይኑን። Blank presentation የሚለውን ይሄን click አድርጋችሁ go to setting፣ allow access to manage all files የሚለውን ይሄኛውን ትከፍቱትና ከዛ back ስትሉት try outline preview okay ትሉታላችሁ። Then እዚህ ላይ ያስመርጣችኋል። Outline presentation ኑ ሶስት ነገሮችን አምጥቶልናል። Either this one የመጀመሪያውን ወይ ሁለተኛውን ወይ ሶስተኛውን የትኛው ዲዛይን ነው የሚመቻችሁ እያለን ነው። ለምሳሌ ይሄኛውን select ላድርግና then get started ልበለው። Okay፣ ከዚህ በኋላ የምትፈልጉትን text እያመጣችሁ copy paste እያደረጋችሁ ማዘጋጀት ነው የሚጠበቅባችሁ እና በራሱ መግባት ያለባቸውን image ኦች framework ኡን በራሱ ነው የሚያዘጋጅልን።
ምሳሌ ወደ ChatGPT ልውሰዳችሁ። ChatGPT እንሂድና "Please prepare three page slides about networking basic concept" ብዬ ከዛ attach ምልክቷን click አደረግ። ያው እናንተ አንደኛ ፋይላችሁን upload በማድረግ ሌላው ደግሞ normally ከ Word፣ ከ PDF፣ ከ Gemini AI፣ ከ NotebookLM ከተለያየ ቦታ ነው መውሰድ ያለባችሁ። So anyways three page ነው ያልኩትኝ። በዚህ መልኩ አዘጋጅቶልኛል። ይህን ኮፒ ያደረጋችሁ ወስዳችሁ እዛ paste ማድረግ ነው የሚጠበቅባችሁ። ሙሉ ለሙሉ material ኡ የተዘጋጀ ነው። ከዛ ዲዛይኑን framework ኡን ደግሞ ራሱ PowerPoint presentation ኑ ያዘጋጅልናል። So ይህን ኮፒ እያደረግን ለመውሰድ የምንፈልጋትን part ብቻ ማለት ነው መሀሉ ፕሬስ አድርጋችሁ ትይዙታላችሁ ወይም hold አድርጋችሁ ከዛ select text የምትለዋን ትመርጡና introduction to networking የመጀመሪያዋ slide ናት ብለን ብናስብ ከዛ በእጃችን እንደዚህ አድርገን የምንፈልጋትን part ብቻ select እናደርጋለን። Then copy ሶስት መስመሯን እንነካና ከዛ እንወጣና የት እንገባለን? PowerPoint presentation ላይ ይህን click አድርገን እንከፍታለን። እዚህ title of the slide እና content የምናስገባበት ቦታ ተሰጥቶናል። Title ኡን በእጃችን ራሱ መጻፍ እንችላለን። Introduction to network፣ then content የምትለው ጋር click እናደርግና right click አድርገን paste፣ copy አድርገን ያመጣ ነው።
ከዛ ልክ በ bullet በ bullet እንዲያስቀምጥልን የምንፈልገው ቦታ እየሄድን እየነካን enter እንላለን። ለምሳሌ አሁን እዚች ጋር cursor ሯን እንደዚህ ንክት አድርጌ ያመጣትና then ከስር የ enter ምልክት አለች፣ እሷን click ታደርጋላችሁ። ሌላም ካለበት ተመሳሳይ። ሁለተኛ slide ለመክፈት እችን የ plus sign ኗን click እናደርግና ከዛ በመሀል እችን ሶስት ሰረዟን ነክተን የት እንገባለን? ChatGPT ውስጥ። ከዛ types of network የሚለውን ይህን as a title እንወስዳለን። Select አድርገን then እዚህ ውስጥ እንገባለን። Title ኣችን paste አደረግን። Next to that content ኡ ነው አይደል? አሁንም ተመልሰን ChatGPT እንመጣና ይህን select አድርገን ኮፒ፣ ከዛ እዚህ content ኡ ላይ click አድርገን paste። አሁንም በ bullet በ bullet እንዲያስቀምጥልን እዚህ ጋር እየነካን ማለት ነው፣ cursor ሯን እያንቀሳቀስን enter፣ then እዚህ ጋር ማኔት enter። እንደዚህ አድርገን አዘጋጀን። እዚህ ጋር chapter 1 ማለት እንችላለን። Networking basic concept። እንዲህ ያደረገን ሙሉ ለሙሉ ከ ChatGPT፣ ከ NotebookLM የምናዘጋጃቸውን short note ኦች እና slide ኦች ወደዚህ copy paste እያደረግን እናመጣለን። ከ Word ም ሊሆን ይችላል፣ ከ PDF ም ሊሆን ይችላል። ከዛ አዘጋጅተን ስንጨርስ next የምትለዋን ከላይ ያለችዋን click እናደርጋለን። Generate presentation ይለናል። Then presentation ኣችን ምን እንደሚመስል እናያለን። እንደምታዩት በጣም ነው የሚያምረው ዲዛይኑ ማለት ነው። Font ኡ፣ size ኡን፣ አቀማመጡን፣ background ኡን በራሱ ነው ራሱ select የሚያደርግልን። አሁን እነዚህን image ኦችን ምንም የሚያስገባውት ነገር የለም። ስለዚህ እንደዚህ አይነት በጣም attractive እና impressive የሆነ PowerPoint እናዘጋጅና finally save የምትለዋን እችኛዋን click እናደርጋለን። Save ማድረግ ስላለብን ማለት ነው። ሶስት ነጠብጣቧን click አድርገን ከዛ save as፣ save የምናደርግበት ቦታ እንመርጣለን። Then this device፣ browse እና add place ይላችኋል። This device የሚለውን ይህን click ታደርጉና document ላይ፣ download ላይ ወይም ደግሞ storage ላይ፣ ከ document እና ከ download ውጭ ሌላ ቦታ የምታስቀምጡበት ካለ storage የሚለውን click አድርጋችሁ እዚህ ጋር movies ውስጥ፣ music ውስጥ፣ picture ውስጥ የፈለጋችሁት ቦታ ማስቀመጥ ትችላላችሁ። Anyways documents የሚለውን click ላድርግና እዛ ውስጥ ላስቀምጠው። ከዛ የፋይላችሁን ስም እዚህ ጋር እንድትሰጡት ይጠይቃችኋል። Networking note, notes, then save። አሁን save አድርጌ ወጣ። ከዛ ፋይል ውስጥ ብገባ ይህን ፋይል ማግኘት እችላለሁ። Networking ይሄ ነው እና ልክ እንደምታዩት በስልካችሁ ማለት ነው research፣ የመመረቂያ ጽሁፍ እንዲሁም ደግሞ የምትፈልጉትን note ለ presentation እንደዚህ ያደረጋችሁ ማዘጋጀት ትችላላችሁ። ሌላኛው ብዙዎቻችሁ ደግሞ የምትጠይቁኝ አሁንም assignment ሊሆን ይችላል፣ ብቻ የፈለጋችሁትን ነገር በ Word አዘጋጅታችሁ ወደ PDF እንዴት መቀየር እንደምትችሉ በስልካችሁ እሱን ነው የምትጠይቁኝ። አሁንም እዚሁ Play Store ላይ Word ብለን search እናደርጋለን። ከፈለጋችሁ 2016፣ 19፣ 10 እያላችሁ search ማድረግ ትችላላችሁ። Anyways Word 2016 የሚለውን ይህን click ላድርግ። ከዛ Office apps፣ ከታች ደግሞ Microsoft Word edit a document ምትላለች። እኔ የምፈልገው edit ለማድረግ ነው እንጂ ለማንበብ አይደለም። ስለዚህ ከስር ያለውን ወይም ደግሞ ሁለተኛውን install ታደርጋላችሁ። አሁን install አድርጎ ጨርሷል። ወይ እዚህ ላይ click አድርጋችሁ መክፈት ትችላላችሁ፣ ወይም ደግሞ normal ስልካችሁ ውስጥ ብትገቡ ታገኙታላችሁ። Okay ትሉታላችሁ። ከዛ ይሄን ይመስላል ሲከፍት። አንድ ልብ ማለት ያለባችሁ የ Microsoft Office Gmail account ያስፈልገናል። ቅድም PowerPoint ኡን install ስናደርግ create እንድናደርግ ጠይቀውን create አድርጌ እዚህ ጋር HK ሔዋን ቅዱስ ማለት ነው በ abbreviation የ Gmail account ኤ ነው። ስለዚህ ይህን click ብታደርጉት ልክ እንደዚህ access አድርጎታል። So PowerPoint install ስታደርጉ Gmail በትክክል ማስገባት አለባችሁ። PowerPoint አያስፈልገንም ካላችሁ ደግሞ የ Word ኡን application install ስታደርጉ create እንድታደርጉ ይጠይቃችኋል። So በትክክል create ማድረግ ይጠበቅባችኋል። So already እኔ direct ስላስገባኝ፣ ምክንያቱም PowerPoint ላይ ያለውን ኢሜል ስለተጠቀመው ወይም access ስላደረገው ማለት ነው።
ከዛ የምንፈልገውን document create ለማድረግ ይችን የ plus ምልክቷን at the right side ያለችዋን click ታደርጉና ከዛ እዚህ ጋር የተለያዩ outline ኦችን ያመጣላችኋል። Blank document የሚለውን ይሄን click ታደርጋላችሁ። ከዛ ልክ እንደምታዩት እዚህ ጋር edit የምናደርግበት new document create አደረግን ማለት ነው። Okay፣ አሁን ከ ChatGPT እስኪ generate ያደረግነውን note እናምጣው ወደዚህ። I think የዘጋሁት አይመስለኝም። Yeah፣ ChatGPT ላይ ያለው document ይሄ ነው ሙሉ ለሙሉ። Select all፣ ከዛ ኮፒ እናደርግና Word ላይ እንመጣለን። Word ላይ መጥቼ click then paste አደርጋለሁ። እዚህ ጋር paste ሳደርገው ይህን ይመስላል። So እንደፈለጋችሁ ይህን edit ማድረግ ትችላላችሁ። ለምሳሌ አሁን ይሄ space አያስፈልገኝማ። እዛ ባዶ ቦታው ላይ click አድርግና እችን የ X ምልክቷን ስትነኩት back back እያለ ወደኋላ ነው የሚመለሰው። ይህንም በተመሳሳይ፣ ይህም እንደዛ ካስተካከልኩት በኋላ ይህን ይመስላል። Bold፣ italic፣ color፣ alignment እዚህ ጋር ከስር ላይ ብዙ አማራጮች ስላሉ ማስተካከል ትችላላችሁ እና በራሳችሁ ብዙ ነገሮች ማየት ትችላላችሁ። Finally ይህን save ማድረግ ነው የሚጠበቅብን። So ሶስት ነጠብጣቧን click አድርገን save as የምንፈልገው ቦታ ላይ save ለማድረግ፣ ከዛ this device የሚለውን select እናደርግና document ላይ ስም እንሰጠዋለን። Networking note 2 የሚል ስም ሰጠሁት። Then save። ስለዚህ የምትፈልጉትን data ወደ Word በዚህ መልኩ ታመጣላችሁ። ይህን Word ስ እንዴት ወደ PDF መቀየር እችላለሁ ወይም ወደ PowerPoint እንዴት መቀየር እችላለሁ በስልኬ ብላችሁ አሁንም ለጠየቃችሁኝ ወደ PDF ለመቀየር እዚህ ናችሁ። ከዛ select Word file ይህን click እናደርግና ፋይላችን ውስጥ እንገባለን። እዚህ ፋይል የሚለውን click አድርገን then networking note 2 የሚል ይሄኛው ነው፣ select እናደርግለታለን። Then convert to PDF ከስር ያለውን ይህን click ስታደርጉት convert Word to PDF convert አደረገው። አሁን ጨርሷል። Then download PDF የሚለውን ይህን click እናደርጋለን። እዚህ ጋር ምንድን ነው የሚለኝ? Download multiple files allow ልበለው፣ ችግር የለውም። Then continue። Okay፣ አሁን download አድርጎታል። ይህ ነው የ PDF ፋይላችን። ስለዚህ ልክ እንደዚህ አድርገን በ PDF ማንበብ እንችላለን። Download ስላደረግነው እዚህ ፋይል ውስጥ ብንገባ እናገኘዋለን። ይሄ networking to PDF። ስለዚህ ይህን ይመስላል።
በእርግጠኝነት ቪዲዮውን እስከ መጨረሻው በትኩረት ተከታትላችሁ ባሳያችሁ መሰረት ከሄዳችሁ ይሄ ቪዲዮ ለእናንተ እጅግ በጣም እንደሚጠቅማችሁ ተስፋ አድርጋለሁ። እምቢ ካላችሁ ደግሞ ድጋሜ ቪዲዮውን አይታችሁ ሞክሩት፣ ይሰራላችኋል። Please እስካሁን ግን አብራችሁኝ ከቆያችሁና YouTube channel ን subscribe ካላደረጋችሁ subscribe አድርጉ። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like ና share አድርጉ። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ። Bye bye።